ሦስቱን ሐዋርያት መርጦ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራ ያወጣቸው ምክንያት ምንድን ነው? በተራራውም ላይ የእግዚአብሔር ክብር ተገልጦ የጌታ ፊት ከፀሐይ በላይ አበራ፣ ልብሱም ነጭ ሆነ። ሦስቱ ሐዋርያትም በፍርሃት መሬት ላይ ወደቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የመላእክት የጻድቃናት የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ቆያችሁ? እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን። ዛሬ በደብረ ታቦር ምን ተሰራ የሚለውን ባጭሩ እንመለከታለን።
ደብረ ታቦር ከገሊላ ባህር በስተምዕራብ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ነው። ከፍታው 572 ሜትር ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ብርሃነ መለኮቱ እንዲገለጥ አስቀድሞ በነቢያት ተናግሯል። ልበ አምላክ ዳዊትም በመዝሙሩ በመዝሙር 88 ቁጥር 12 ላይ ታቦርና አርማኔዮን በስምህ ደስ ይላቸዋል ሲል ገልጾታል።
በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ፊልጵስዩስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌላዎችም ኤልያስ፣ ሌላዎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ ብለው መለሱለት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። ይህንን ካለ በኋላ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 9 እንደተጻፈው ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮናስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስን ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። በዚህ መልኩ አምላክነቱን ገለጠላቸው። ሦስት ሐዋርያት አዕማድ ተብለው ተጠርተዋል። ለምን አዕማድ ተባሉ ቢባል አንደኛ የኢየሩሳሌም ቤተ ክርስቲያን በኃላፊነት ያስተባብሩ ስለነበረ፣ ጌታችን በኢያኢሮስ ቤት ልጁን ሲፈውስ፣ በጌቴሰማኒ ሲጸልይ፣ እንዲሁም በደብረ ታቦር ምስጢረ መለኮቱን ሲገልጥ ከእርሱ ስላልተለዩና ይዟቸው ስለሄደ ነው። ሊቃውንት ቤተ ክርስቲያንም ለሦስቱ ደቀ መዛሙርት የተመረጡበት ምክንያት ሲገልጡ አንደኛ ሦስቱ ሹመትን፣ ሽልማትና ክብርን ፈላጊዎች ነበሩ። ከዚህ ሐሳብ እንዲወጡና እንዲታደሱ ነው ይላሉ። ማቴዎስ ወንጌል ምዕራፍ 16 ቁጥር 22 ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። በሌላም በማቴዎስ ወንጌል ምዕራፍ 19 ቁጥር 27 በዚህ ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ እንግዲያስ ምን እናገኝ ይሆን አለው። እግዚአብሔርም የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ ብሎ ነገራቸው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከተአምራቱ ከምስጢራቱ ነበረ።
አይለያቸውም
ብርሃነ መለኮቱ ለማየት አብቅቷቸዋል። ሐዋርያት ለማወቅ ባረጉት ትጋት ሚስጥር ገልጦላቸዋል። ዘጠኙ ደቀ መዛሙርቱም በተራራው ግርጌ ወይም ስር ነበሩ። በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና እንደተባለ፣ እንዲሁም ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ዕብራውያን 12 ቁጥር 14 ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ስምንቱ ደቀ መዛሙርትም ከተራራው ግርጌ ተቀምጠው ሚስጥር አልተከለከላቸውም። በመጽሐፍ ቅዱስ እንደተጻፈ ሙሴና ኤልያስ ከጌታችን ከኢየሱስ ክርስቶስ ሲነጋገሩ ለቅዱሳን ሐዋርያት እንደታያቸው ይናገራል። የተናገሩትን ግን በዝርዝር አልተቀመጠም። የኦርቶዶክስ ተዋሕዶ ቤተክርስቲያን አበው በመንፈስ ቅዱስ መነጽርነት የሚመሩ ናቸውና ሙሴና ኤልያስን የተነጋገሩትን ከሐዋርያት የተማሩትን አስቀምጠውልናል። ከሞተ ብዙ ዘመን ያደረገውን ሙሴን ከመቃብር አስነስቶ ቀጥሎም በእሳት ሰረገላ ያረገውና በብሔረ ሕያዋን የሚኖረውን ኤልያስን ወደ ደብረ ታቦር እንዲመጡ ያደረገበት ዋነኛው ምክንያት እርሱ የባህሪ አምላክ መሆኑን እንዲመሰክሩ ነው። ሊቀ ነቢያት ሙሴ ከመቃብር ተነስቶ እኔ ባህር ብከፍልም፣ ጠላት ብገድልም፣ ደመና ብጋርድም፣ መና ባወርድም እስራኤላውያንን ከድካማቸው መልሼ ማዳን ያልቻልኩ ደካማ ነኝ። የእኔን ፈጣሪ እንዴት ሙሴ ይላሉ? የሙሴ ፈጣሪ እግዚአብሔር ይበሉ እንጂ ብሎ ስለ ጌታችን ፈጣሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ምንም እንኳ እግዚአብሔር በሐዋርያት አድሮ የአምላክን ፈጣሪነት ሰፊ ትምህርት ቢሰጥም የሰይጣን መሰሪነት ያልገባቸው አይሁድና ተረፈ አይሁዳውያን አሁንም ቢሆን ሰው ነው የሚሉ አልጠፉም። ይህን ግልጽ ለማድረግ ሐዋርያ ቅዱስ ጳውሎስ ለዕብራውያን ሰዎች እንዲህ ብሏል። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስ ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀው ግን እግዚአብሔር ነው። ሙሴስ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ነቢዩ ኤልያስ ደግሞ ከብሔረ ሕያዋን መጥቶ እኔ ከሰማይ ዝናብ እንዳይሰጥ ብሎግም እሳት ባዘንብ እስራኤልን ከጥፋት ማዳን የማይቻለኝ ነኝ። እንዴት የኔን ፈጣሪ ኤልያስ ነህ ይላሉ? የኤልያስ ፈጣሪ እግዚአብሔር ነህ ይበሉ እንጂ በማለት የባህሪን አምላክን በደብረ ታቦር ምስክርነት ሰጥቷል። ሁለቱን ከነቢያት ሶስትን ከሐዋርያት ያደረገበት ምክንያት የራሱ የሆነ ምስጢር አለው። ደብረ ታቦር የቤተ ክርስቲያን ምሳሌ ሲሆን በቤተ ክርስቲያን ነቢያት ያስተማሩት ብሉይ ኪዳንና ሐዋርያት የሰበኩት ሐዲስ ኪዳን ይናገራሉ። በደብረ ታቦር ነቢያትና ሐዋርያት እንደተገኙ ሁሉ አሁንም በቤተ ክርስቲያን ሁለቱ ኪዳናት ብሉይና ሐዲስ ይሰበካሉ። በቤተ ክርስቲያን ቅዳሴ የሚፈጽሙ አምስት መሆናቸውም የዛ ምሳሌ ነው። ብርሃነ መለኮቱ ደግሞ ይህ ስጋውና የደሙ ምሳሌ ነው። ደብረ ታቦር በሌላ መልኩ ደግሞ የመንግስተ ሰማያት ምሳሌ ነው። በቤተ ክርስቲያን ጋብቻቸውን የፈጸሙ በድንግልና ሆነው ፈቃደ እግዚአብሔር የፈጸሙ መነኮሳት፣ ባህታውያንና ሌሎች መንግስተ ሰማያትን እንዲወርሷት ለማጠየቅ ነው። ደብረ ታቦር የወንጌል ምሳሌ ነው። ተራራ ለመውጣት በጣም አድካሚና እልህ አስጨራሽ ነው። ይህ ሁሉ ተቋቁመህ ከወጣህ ግን ሁሉንም ነገር ለመመልከት ይመቻል። ወንጌልም በጥልቀት መረዳት ጽድቅን፣ ኃጢአትን ለይተን እንድናውቅ ታደርገናለች። የደብረ ታቦር ተራራ ብዙ ምስጢር የያዘ በመሆኑ በክርስትና ታሪክ ትልቅ ቦታ አለው። ደብረ ታቦር ጌታችን የተገለጠበት ከዘጠኝ አበይት በዓላት አንዱ ነው። በምዕመናኑ ዘንድ ቡሄ እየተባለ ይጠራል። ይህ በዓል ሃይማኖታዊና ትውፊታዊ ታሪክ የያዘ ነው። ቤተ ክርስቲያናችን በታላቅ ድምቀትም ታከብረዋለች። ሕፃናት ችቦ ያበራሉ። ችቦው ብርሃነ መለኮቱን ለመግለጽ ነው። የጅራፉም ምሳሌነት ደግሞ ግርፋቱና ሞቱን ለማስታወስ የባህሪ አባቱ የአብ ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። ችቦ መንደዱ ሐዋርያት ሙተው ወንጌልን በዓለም ማዳረሳቸው ያስታውሰናል። ይቆየን።